ጤና ይስጥልኝ፣ እንደምናችሁ። ቀደም ብለን እንዳየነው የራስን ማጎልበትና ራስን መምራትን አይተናል። አሁን ደግሞ በዚህ ክፍለ ጊዜ የምናየው ራስን ማግኛ መንገዶች ወይንም በእንግሊዝኛው self discovery tools የሚባሉት ናቸው። እንግዲህ ሰው ራሱን ከመረመረና ከፈተሸ በኋላ የሚቀጥለው stage ራሱን ፈልጎ ማግኘት ነው። ምንድነው ፈልገን የምናገኘው? ያሉንን እምቅ ችሎታዎች፣ ተሰጥኦዎች፣ talent ኦቻችንን እንዲሁም ጸጋ ወይንም መክሊታችንን ፈልገን ማግኘት ነው። ስለዚህ ራስን ፈልገን የምናገኝባቸው መንገዶች አንድ በአንድ እናያቸዋለን። የመጀመሪያው እኔ ማን ነኝ የሚል ስለ ራሳችን essay መጻፍ ነው። እንግዲህ ትምህርት ቤት ብዙዎቻችን እንደምናየው essay ስንል ስለ ራሳችን ወይንም ስለምናቀርበው ነገር ረዘም ያለ ሀተታ መጻፍ ነው። ስለዚህ በዚህ ጊዜ የተፈለገው ምንድን ነው? Who am I ወይንም እኔ ማን ነኝ የሚለውን ነገር እንግዲህ አንድ ወረቀት ሁላችንም እናዘጋጅና ባዶ ወረቀት ስለ ራሳችን የምናውቀውን ነገር ሁሉ አእምሯችን ላይ የመጡትን ነገሮች ሁላ እንጽፋለን። ለመጻፍ እንዲመቻችሁ ይሄ ወረቀትና እስክሪብቶ አዘጋጁ። ያንን ካዘጋጁ በኋላ እስኪ ስለ ራሳችሁ ምን ያህል ታውቃላችሁ? ባህሪያችሁ ምን አይነት ነው? ከሌሎች ሰዎች ጋር ምን ያህል ትግባባላችሁ? በዓላማ መር ህይወት ትኖራላችሁ ወይ? ላወጣችሁት ዓላማ ጽኑ ናችሁ ወይ? Relationship ኣችሁን properly manage ታደርጋላችሁ ወይ? የቁጠባ ባህላችሁ ምን ይመስላል? ጽኑ ናችሁ ወይ? በአጠቃላይ ነገሮችን ወይንም conflict ኦችን እንዴት መፍታት ትችላላችሁ? ስለ ራሳችሁ የምታውቁትን በሙሉ በመጻፍ ስለ ራሳችሁ እንድታውቁ እድሉን ይሰጣችኋል። ስለዚህ ይህንን ከጻፋችሁ በኋላ ደጋግማችሁ ደጋግማችሁ በማንበብ ስለ ራሳችሁ ያላችሁን ችሎታ፣ ዝንባሌ እንዲሁም ፍላጎቶች ልታገኙ ትችላላችሁ። ይህንን እኔ ማነኝ የሚለውን ጽሑፍ ስትጽፉ የሚመከረው ጸጥታ ቦታ ላይ ሆናችሁ፣ ቢቻል የጥሞና ሰዓት ላይ ሆናችሁ፣ ማንም በማይረብሻችሁ ሰዓት ይህንን ነገር እንድትሞክሩ ነው። እንግዲህ በቅድሙ exercise ስለ ራሳችን የምናውቀውን ጽፈን ምን ያህል እንግዲህ ስለ ራሳችን ችሎታዎች፣ ተሰጥኦዎች እናውቃለን የሚለውን የሚያመላክት መንገድ ነው። ይሄ who am I ወይንም ስለ ራስ የመጻፊያ መንገድ ይባላል። እንዴት አገኛችሁት? ስለ ራስ መጻፍ ከባድ ነው ቀላል ነው? ብዙ ጊዜ ስለ ራስ መጻፍ ከባድ ነው ይሉናል። ምክንያቱም እንደዚህ አይነት ልምምድ ስለሌለን ነው። ግን ይህን ነገር ደጋግመን ደጋግመን በሰራነው ቁጥር የበለጠ ስለ ራሳችን እንድናውቅ የሚረዳን አንዱ መንገድ ነው። ወደ ሁለተኛው መንገድ ስንሄድ ደግሞ personal SWOT analysis ይባላል በእንግሊዝኛው። በአማርኛው ደግሞ የራስን ጥንካሬ፣ ድክመት፣ ምቹ አጋጣሚና ስጋት መተንተን ነው። እንግዲህ ብዙዎቻችን በተለይ መስሪያ ቤት ውስጥ የሰራን ሰዎች ለድርጅቶቻችን organizational SWOT analysis እንሰራለን። ይህም ማለት ድርጅቱ ምን ያህል ጥንካሬ አለው፣ ምን አይነት ደካማ ጎኖች አሉት፣ ምቹ አጋጣሚዎች ምን አይነት አሉት፣ እንዲሁም ምን ያህል ስጋቶች አሉት የሚለውን ለመተንተን ይረዳናል። ይሄ ሁኔታን ከተነተንን በኋላ ከዛ ተነስተን የሚቀጥለውን ስትራቴጂ እንነድፋለን። አሁን ግን የፈለግነው እያንዳንዳችን ስለ ራሳችን ያሉንን ጥንካሬዎች፣ ያሉንን ድክመቶች፣ ምቹ አጋጣሚዎችና ስጋቶችን መተንተን ነው። ይህም ከ diagram ኡ ላይ እንደምታዩት ራስን ጥንካሬና ድክመት እንዲሁም ምቹ አጋጣሚና ስጋትን ለመተንተን አራት ሳጥኖች አሉ። በእነዚህ ሳጥኖች ውስጥ የመጀመሪያው ሳጥን ጥንካሬ ነው። ሁለተኛው ሳጥን የሚያሳየው ድክመትን ነው። ሶስተኛው ምቹ አጋጣሚ ነው። አራተኛው quadrant ወይንም ሳጥን የሚያሳየው ስጋትን ነው። ስለዚህ ያሉንን ጥንካሬዎች ሁሉ የመጀመሪያው ሳጥን ውስጥ መዘርዘር ይጠበቅብናል። ስለዚህ ይሄ እንግዲህ ስለ ራሳችን evaluate የምናደርግበት ስለሆነ honest መሆን አለብን። ምክንያቱም ጥሩ diagnosis ካለ ጥሩ solution ያመጣልና የተሳሳተ እይታ እንዳይኖረን እዚህ ላይ መጠንቀቅ ይኖርብናል። በመቀጠልም ምን አይነት ድክመቶች አሉብን በራሳችን ላይ ያሉትንም ሁሉንም እንድንዘረዝር ይጠበቃል። እሱንም exhaustively list ካደረግን በኋላ በመቀጠል ደግሞ ወደ ምቹ አጋጣሚ ሳጥን እንሄድና በአካባቢያችን ላይ ህልማችንን ለማሳካት፣ ራሳችንን ለማጎልበት፣ የምናስበው ቦታ ላይ ለመድረስ ምን ምን ምቹ አጋጣሚዎች አሉ? ምናልባት አጠገባችን ያሉ ሰዎች እውቀት ሊኖራቸው ይችላል፣ ሀብት ሊኖራቸው ይችላል፣ መጽሐፎች ወይንም መረጃዎች ይኖራቸው ይሆናል ያልተጠቀምንባቸው፣ በቤተሰብና በጓደኞች አካባቢም ያሉ መልካም አጋጣሚዎች resource ን ጨምሮ ሊኖሩ ይችላሉ ያልተጠቀምንባቸው። አሁን ግን ጥልቅ በማሰብ በአካባቢያችን ያሉትን resource ኦች identify በማድረግ እነዚህን ምቹ አጋጣሚዎች እንዴት ልንጠቀማለን የሚለውን ነገር ያሳየናል። አራተኛው ሳጥን ስጋቶች ናቸው። እነዚህም እንግዲህ በህልማችንን እንዳናሳካ ወይንም ራሳችንን ለማጎልበት በምናደርገው ጥረት ላይ እንቅፋት ሊሆኑብን ይችላሉ የምንላቸው ስጋቶች ምን አሉ? እነዚህም እንግዲህ ከኛ ውጭ የሆኑ ስጋቶች እኛ ላይ ወይንም ጫና የሚያመጡብን ነገሮች ሊሆኑ ይችላሉ። እነዚህ ነገሮች ማወቅ ለምን ይረዳናል? እንዴት እነዚህ ጫናዎች እንዳይጎዱን ራሳችንን ማዘጋጀት አለብን። አንዳንድ ጊዜ ከኛ control ውጭ የሆኑ ነገሮች ሲኖሩ እነሱን ነገሮች avoid ማድረግ አይቻልም። ግን እነሱን ነገሮች እንዳሉ አውቀን ራሳችንን adjust በማድረግ እንዴት ጫናውን ለመቀነስ እንችላለን የሚል ነው። ስለዚህ አራቱን ሳጥን ስናይ ጥንካሬና ድክመት በእኛ ውስጥ የሚገኙ internal element ኦች ናቸው። እነዚህ በእኛ ቁጥጥር ውስጥ ያሉ ስለሆኑ ጥንካሬያችንን ከዘረዘርን በኋላ እነዛን ጥንካሬዎች የበለጠ እንዴት ማጎልበት እችላለሁ ብለን እንዴት capitalize፣ እንዴት ልጠቀምባቸው እችላለሁ የሚለውን ነገር መስራት ይጠበቅብናል። በመቀጠል ደግሞ ያሉንን ድክመቶች ከዘረዘርን በኋላ እነዚህን ድክመቶች እንዴት eliminate ወይንም ማስወገድ እንችላለን፣ ምክንያቱም በእኔ ቁጥጥር ውስጥ ያሉ ነገሮች ናቸውና ድክመቶቻችንን ለማስወገድ እንዴት መስራት አለብኝ የሚለውን ነገር የድርጊት መርሃ ግብር መስራት ይጠበቅብናል። ወደ ምቹ አጋጣሚ ስንሄድ ምቹ አጋጣሚና ስጋት ከኛ ቁጥጥር ውጭ የሆኑ external factor ይባላሉ። እንደዛም ስለሆኑ ምቹ አጋጣሚ ሲገኝ መጠቀም፣ አንዳንድ ያላየናቸው ምቹ አጋጣሚዎች ደግሞ ፈልጎ ማግኘት ይጠበቅብናል። እነዛን ደግሞ ተጠቅመን ወደ ህልማችን ወደ ግባችን የሚያደርሱን መንገዶች መያዝ ይገባናል። በአራተኛ ደረጃ ደግሞ ስጋቶቻችንን መቀነስ ነው። ለምሳሌ የኑሮ ውድነት ጫና ቢኖርብን የኑሮ ውድነት ጫናውን እኔን አይመለከተኝም ልንል አንችልም። ምን አይነት ገቢዬን እንዴት ላሳድግ እችላለሁ? ወጪዎቼን እንዴት ልቀንስ እችላለሁ? የህይወት style ኤን ወይንም የ life style ኤን እንዴት ብቀይር ይህን ጫና ልቋቋም እችላለሁ ልንል እንችላለን። ስለዚህ ለግላዊ ህይወታችን የጥንካሬ፣ የድክመት፣ የምቹ አጋጣሚና የስጋት ትንታኔ ከሰራን በኋላ የሚቀጥለው step ወደ የድርጊት መርሃ ግብር መሄድ ነው። ይሄ የድርጊት መርሃ ግብር ደግሞ እንዴት ጥንካሬዎችን የበለጠ ላጎልብታቸው፣ እንዴት ድክመቶቼን ላስወግዳቸው፣ ምቹ አጋጣሚዎችን እንዴት ልጠቀምባቸው፣ ስጋቶቼንም እንዴት ልቀንሳቸው የሚሉትን በመስራት እነዛን የተግባር ወይንም ድርጊት ባደረግን ቁጥር የበለጠ advantage ኦቻችንን ልንወስድ እንችላለን። ስለዚህ የ SWOT analysis፣ personal SWOT analysis በመስራት አጠቃላይ ያሉንን ጠንካራ ጎኖች፣ ችሎታዎች፣ አቅሞች መለየት እንችላለን። ይሄ እንግዲህ በሁለተኛነት የሚጠቀስ አንዱ ራስን ማግኛ tool ነው። ስለዚህ አድማጮች፣ ይህንን ቪዲዮ ካያችሁ በኋላ አራት እንግዲህ አንድ ወረቀት አዘጋጅታችሁ አራት ሳጥኖችን በማዘጋጀት የግላችሁን የጥንካሬ፣ የድክመት፣ የምቹ አጋጣሚና የስጋት ትንታኔ ከሰራችሁ በኋላ የድርጊት መርሃ ግብር አዘጋጅታችሁ እንዴት ጥንካሬ ትጠቀማላችሁ፣ እንዴት ድክመትን ታስወግዳላችሁ፣ ምቹ አጋጣሚን እንዴት ትጠቀማላችሁ፣ ስጋት እንዴት ትቀንሳላችሁ የሚለውን ነገር ለግላችሁ በመስራት ራሳችሁን ተጠቃሚ ማድረግ ይጠበቅባችኋል። እንግዲህ ይህንን assignment እንድትሰሩ አበክሬ እጠይቃችኋለሁ። ምክንያቱም theory በጣም አስፈላጊ ነው፣ እውቀት በጣም ያስፈልገናል። ግን በድርጊት ካልታገዘ ራሳችንን ማሳደግ አንችልም። አሁን እየተነጋገርን ያለነው ራስን ማጎልበትና ራስን መምራት ስለሆነ፣ ይህም ከህይወት ክህሎት ጋር የሚገናኝ ስለሆነ ሰምተን ቁጭ ብለን